በመጀመሪያ እስቲ ራስህን አስተዋውቀን። ከመቼ ጀምሮ ነው የዶክተር አምባቸው መኪና አሽከርካሪ ሆንከው?
ባለው ድረስ እባላለሁ። የርዕሰ መስተዳደር ሹፌር ነው የምሰራው። የዶክተር አምባቸው ሶስተኛ ሹፌር ነኝ። ሶስተኛ ሹፌሮቹ።
ከመቼ ጀምሮ ነው ሹፌር የሆንከው የእሳቸው የተቀጠርከው?
የተቀጠርኩት ረጅም ጊዜ ነው። ከተቋሙ እሳቸው የመጡ ወደዚህ ወደ አማራ ክልል ከመጡ በኋላ ነው እኔ ተመድቤ እሳቸው ጋር የምሰራ ያለው አሁን በቅርብ ከተሾሙ ጀምሮ።
ተቋሙ ማለት የትኛው ተቋም ነው የቀጠረህ አንተን?
የአማራ ክልል ርዕሰ መስተዳድር የሚባለው ፕሬዚዳንት ኦፊስ የሚባለው።
ስለዚህ ምን ያህል ጊዜ በሹፌርነት አገለገልክ ማለት ነው?
11 አመት አካባቢ አገልግያለሁ የተለያዩ ኃላፊዎች ጋር።
በግል የእሳቸው ሶስተኛ ሹፌር ነኝ ስትል በግል የእሳቸውን መኪና ታሽከረክር ነበር ወይስ ምንድን ነበር የምትሰራው?
እንግዲህ እሳቸው ጋር ሹፌር ሲመደብ ለቤተሰብም ጭምር ለእሳቸውም ጭምር ነው የሚመደበው እና እኔ በአጋጣሚ ቤተሰቦቹ ያለው አዲስ አበባ ከአዲስ አበባ ስለመጣ እኔ አዲስ አበባ ነው ያለው በአጋጣሚ እና አዲስ አበባ ሲመጣ የመቀበል ትራንስፖርት የመስጠት እዛ ቤተሰብ service የመስጠት ነው የሚጠበቅ service ያልተደራጀ ነው በደንብ።
ምን አይነት ሰው ነበሩ ዶክተር አምባቸው?
ቀደም ብዬ ነው የማውቀው በማወቅ ደረጃ እዛውም ከኛው ተቋም ይሰራ ነበር። ወደ ምን ልበልሽ በቃ እኔ ቃላት ያንሰኛል እሱ እንዲህ ነው ለማለት። ቅን የዋህ የሆኑ ደግ የሆኑ ሰው ነበሩ። በቃ እንደ አለቃ ሳይሆን እንደ ወንድም፣ እንደ እህት፣ እንደ ጓደኛ ሆነን ነበር ስንሰራ ነበር ነው። አብረን ምሳንም አብረን በልተን ብሉ ብሎ እንደ አለቃ እንኳን ብቻውን የለም በልታችኋል ወይ ብሎ እንደዚያ ይሄንን አለቃ የነበረ ሰው ነው የነበረ እና እግዚአብሔር ይልሽ።
የት ነበሩ እርስዎ ይሄ ነገር ሲፈጸም?
እኔ በአጋጣሚ የዛ አንድ ወር ቆይቼ አዲስ አበባ ቤተሰብ አዲስ አበባ ነው የሚኖረው እና ከአንድ ወር በኋላ እንቀየራለን እና ከአንድ ወር በኋላ ወደ ባህር ዳር መጥቼ እኔ ሐሙስ ነው የመጣሁት፣ እሱ ዓርብ ነው የመጣ ከአዲስ አበባ። ከዛ እኔ በአጋጣሚ ቅዳሜ ቀን ስለነበረ አንደኛው ሹፌር አብሮት ነው ያለ። እኔ እረፍት መዝናኛ አለ guest house የሚባል አለ የኛ መዝናኛ። ከዛ guest house ሆኜ ከዛ ልጆች ጋር ነበርኩኝ የነበርኩት እና ድርጊት ሲፈጸም በአጋጣሚ ሰውዬው ወደዛ መጣ እና ከዚያ ያሉትን በሙሉ ሰራተኞች staff ነበር በቁጥጥር ስር ዋልነ። በቁጥጥር ስር ከዋልነ በኋላ ይሄ መኪና የማን ነው አለ። የኔ መኪና አልኳቸው። አሁን ወደ ምን ልቀጥታ ትነዳለህ አሉኝ። እዛ ቀጥታ ወደ ስራ አመራር የሚባል ቦታ ከ guest house ወደ ስራ አመራር ቦታ ይዘውኝ ሄዱ። እዛ ስሄድ ምክትላቸውን አገኘሁት፣ ኮሎኔል አለበል የሚባለው። እዛ እሱን ሳየው ተረጋጋሁ። በአጋጣሚ እሱን የማውቀው ሰው ነው። እንዴ ሰላም ነው ልወርድ ስል እንዳትወርድ አለኝ። ሲለኝ አሀ ችግር አለ ብዬ ከዛ በኋላ ለካ እሱንም የቁም እስረኛ አድርገውት ተንበርከክ ተሰቀል እያሉ ይገርፉት ነበር ይሄን ምክትላቸውን በእሳቸው ጦር ማለት ነው። ከዛ በኋላ ይሄ ነገር ችግር እንዳለ ሳውቅ እኔ ሁሉ ወስደዋል። በመጀመሪያ ላይ ፈትሾ ማለት ነው። እና ምንም ነገር የለኝም፣ ምንም ነገር የለኝም፣ መረጃም የለኝም። ቤተሰብ ይደውላል ከአዲስ አበባ ለካ ስልኬ አይሰራም እነሱ ሰው ማለት ነው። ከዛ እኔም ምን እንዳደርጉ እንደመጡም አላውቅም። ከዛ በኋላ ይሄን ሰውዬ እንዴት አደረጉት? አሀ የሆነ ችግር አለ ብዬ ሳስብ አጋጣሚ የእሱ ጥበቃ የሆነ ተመቶ ይመጣ ልጁን እና እንዴት ተመታ እንዴ ብለው ሰፍ ብለው ወደ ሰውየው ሲሄዱ እኔ በአጋጣሚ መኪናውን አቁሜው በዛ በዩኒቨርሲቲው ጫካ ለጫካ ዝም ብዬ በአጋጣሚ ይመቻል እንትኑ ዛፉ ምናምን እዛ ጫካ ለጫካ መኪናውን አቁሜ የመንግስት መኪና አርኩ ዝም ብዬ እና በዛ መልኩ ህይወቴን አተረፍኩኝ። በዚያ ስሰማ አለቃዬ እንደዛ አድርገው ነው አገኘኋቸው። ሰማሁልሻለሁ።
Guest house ጋር ቆመን መጣ ያልከው ሰው ማን ነው? አልገባኝም።
Guest house መጣ ያልኩሽ ጄኔራል አሳምነው ጽጌ የሚባለው ሰውዬ እናውቀዋለን፣ በቅርብ በስራ ስለሚመጣ ማለት ነው። እሱ ራሱ እየነዳ መኪና ጥበቃዎች ይዞ በአንድ ፌሰር ደግሞ ከኋላ እየተከተለ ጦር መጣ። ጦር ሲመጣ እሱ ዘሎ ወደ class ኡ ገባ። Class አለው እዛ በነገራችን ላይ እሱ እዛ class አለው። ሲገባ እኒህን ሰዎች በቁጥጥር ስር አውሏቸው ብሎ አዞ ወጣ ወደ ላይ። ከዛ እዛ ያለው ጦር ወረደና ዙሪያውን ከበበው። ዙሪያውን ሲከበው እኛንም በቁጥጥር ስር አዋሉንና ፈተሽንና አንድ class ላይ አስቀመጡን ነው። Guest house ን ስራ አስኪያጅ ጨምሮ ማለት ነው። ስራ አስኪያጅ አለ፣ የስፖርት ባለሙያ አለ፣ የስፖርት የሚያሰለጥናቸው እነዚህን ባለንትኖች ትላልቅ ባለስልጣኖችን እሱን ጭምር በቁጥጥር ስር አዋለና ከዛ በኋላ መኪና ቆሞ ስለነበረ ይህ መኪና የማን ነው አለ የእሱ አዛዥ።
ማን ያለው ይሄንን?
እዛ ከአሳምነው ጦር ከሚባለው አንዱ ከአራት ፖሊስና አንድ አዛዥ ጋር ሁነን ወደ ተቋም ወደ ስራ አመራር የሚባል ቦታ አለ። እነሱ ያረፉበት ካምፕ ነው ስራ አመራር የሚባለው። ከዛ ወደዛ ቦታ ሄድና እዛ ቦታ ስንሄድ እኔ እዛ አዲስ ናቸው አላውቃቸውም፣ ጦሩን ሰራዊትን።
ስለዚህ አንተ መኪና ውስጥ ማን የገባው?
ስማችን አላውቃቸውም። ይኸው አዲስ ለሆኑ ጦሮቹ ስማችን አላውቃቸውም፣ ግን የዚያው የጦሩ አባል አዛዥ አንዱ አዛዥ ነው።
ስንት ናቸው በጠቅላላ?
አራት ነው የገቡት ከኔ መኪና።
ጄኔራል አሳምነው ነበሩ?
ጄኔራል አሳምነው ከዛ ከ guest house እዛው ማረፊያው ነበሩ። በረንዳ ላይ ቁጭ ብለው ስልክ እየነካኩ ነው የነበረ እኛ ስንወጣ።
መጀመሪያ ላይ ዘለው ወደ ክፍላቸው ገቡ። ልክ እንደመጡ እዛው ክፍል ስላላቸው ዘለው ገቡ ብለህ ነበርና ከዛ ደግሞ ስንወጣ በረንዳ ላይ ቁጭ ብለው ስልካቸውን እየነካኩ ነበር አልክ። አይምታታም ይሄ ነገር?
ከራሳቸው መኪና እያሽከረከሩ የመጡ ከመኪናቸው ወደ አራት የሚደርሱ አጃቢዎቻቸው አብረው ወረዱ። እሳቸው ፍሳፊት ገቡ። ፍሳፊት ከገቡ በኋላ አንደኛ ፎቅ ነው room ኣቸው ገቡ። ወንበር ይቀየርልኝ ብለው ወንበር አስቀየሩ። ከታች ከሻይ ክበቡ ተቀየርላቸው በኋላ እዛ ወንበር ላይ ሆኖ orientation ይሰጣሉ ነበረ። ስልክ እየነካኩ ማለት ነው። እንግዲህ እኔ ያያቸው እይታ።
በረንዳው ማለት አንደኛ ፎቅ ነው ወይስ ምድር ነው?
እዛ አንደኛ በር ላይ ወጥተው በረንዳ ላይ ከፎቋ በር ላይ ወጥተው እዛ ቁጭ ብለው ማለት ነው።
ታዲያ እንዴት ነው የሰማኸው ድምጻቸውን የሚያወሩትን ከፎቅ? አንተ ምድር ከሆንክ አንተ የት ጋር ነበርክ?
እኔ ታች ነበርኩኝ እና ይታያል፣ ወደ ላይ ይታያል እንትናቸው። መኪናው ገባ በኋላ ስልክ ይደውል ነበር ከኔ ጋር ለነበረው አመራር።
ድምጽ እኮ የእሳቸውን ድምጽ እንዴት ሰማኸው? ስልክ ደውለው አመራር ከሰጡ ሰውየው ስልኩን ከያዘው የእሳቸው መልእክት መሆኑን እሳቸው የሚያስተላልፉት መሆኑን እንዴት?
እንግዲህ የእሳቸው መሆናቸውን አንደኛ የማውቀው ምንድነው ጄኔራል እሺ እያሉ ተቀባዩ እንትን ጄኔራል እሺ እያሉ እዛ ደግሞ ጄኔራል እያሉ እሺ እሺ የሚሉ እንትን እሰማ ነበርና እሳቸው ውጭ እንደዛ አይነት ቃል የሚቀበሉ አካል መሰለኝ ነው እንደዛ ነው የሚለው።
እኮ እሳቸው የሚሉትን ግን በድምጻቸው አስተላለፉ የሚሉትን መልእክት ግን ሰምተዋል?
የሚያስተላልፈው መልእክት ጄኔራል የሚያስተላልፈው መልእክት ቦታዎችን ያዙ የሚል ነው። የእሱ ድምፅ አይሰማኝም፣ ግን ቦታዎችን ፖሊስ ኮሚሽን፣ ብዙሀን መገናኛ፣ አልማ፣ አመልት እያለ ይጠራላቸው ነበር ይመስለኛል። እና ስልኩ እንትን የሚለው ይቀበላል እነዚህ ቦታዎች እያነሳ ማለት ነው።
እንጂ የእሳቸውን ድምጽ በድምጽ ትዕዛዝ ሲሰጡ በድምጽ ሰምተሃል? በቀጥታ?
ድምጻቸው በቀጥታ አይሰማኝም። የሱ ግን ከሚሉት እረዳለሁ። ያኛው ከሚመልሳቸው መልስ ምን እንደሚሉ መልስላቸው። ለምሳሌ ፖሊስ ኮሚሽን ሲል ያኛው ፖሊስ ኮሚሽን ምናምን እያለ ይደግመዋል መልሶ።
ሲገቡስ ያዟቸው ስልካቸውን ተቀበሏቸው ያሉትን ትዕዛዝ በድምጽ ሰምተዋል?
አሁን እኛ እንድንሄድ እኛን ወደዛ ቦታ ዞን የሚሄደው ከሱ ጋር እያንዳንዷን ቃል ከሱ ጋር communicate የተደራረጉ ነው።
እርሳቸው አነጋግረውሃል አንተ?
አላነጋገሩኝም። እሳቸው ዝም ብለው ምንድነው የሚሉት የምሰማቸው እኔ ለዚያ ለእነሱ ለሚመሩ ጦሮች እነዚህ ሰዎች ስልካቸውን ተቀበሉ ይላሉ። ጥበቃውን በመሳሪያ ቁጥጥር ውስጥ አድርጉ ይላሉ። ይሄን ያስተላልፉ ነበር።
ወደ መዝናኛ ውስጥ ከመግባቱ በፊት እንደዚህ ከመታገታችሁ በፊት አይተዋቸው ነበር ጄኔራል አሳምነው?
ከዛ በፊት ነው ያን ቀን
የዛኑ ቀን ከመታገታችሁ በፊት አሁን
አላየናቸውም። እኛ 8 ሰዓት ተኩል እንደዛ አካባቢ ነው፣ 9 ሰዓት አካባቢ የገባ ነው ወደ ተቋሙ።
እሺ።
ከዛ በኋላ ነው እሳቸው የመጡ። ያኔ ሲመጡ ገና አይቻቸዋለሁ። ሲገቡ መኪናቸውን ራሳቸው እያሽከረከሩ በተለያየ ጥበቃ ሆነው ሲገቡ አይቻለሁ።
ስንት ሰዓት ነበር ይሄ ሰዓት?
11 ሰዓት ከ20 11 ሰዓት ተኩል አካባቢ በግምት ይመስለኛል።
ከዛ ወዴት ሄዱ እርሶ?
ከዛ በኋላ የምልሽ የስራ አመራር የሚባል ቦታ፣ ስራ አመራር ማለት እነዚህ ጦሩ ያለበት የማረፊያ ወይም ደግሞ በተለምዶ ማሰልጠኛ የሚባል ስራ አመራር የአመራሮች ማሰልጠኛ ከዛ ነው የወሰድን። ቀጥታ ነዳዋ ላይ መሳሪያ ደቅኖብኛል። አንድ አዛዥ ያለ ሻለቃ ጋቤና እዛ ወደ guest house አካባቢ ወደ ስራ አመራር guest house ወደ ስራ አመራር ስራ አመራር ስደርስ አሁን የምልሽን ሰዎች የእሱ ምክትል የነበረውን ሰው አገኘሁት እዚያ ታግቶ። እኔ በወቅቱ ታግቶ አልመሰለኝም።
አቶ እሱባለው ግልጽ ለማድረግ እርሶን መሳሪያ ደቅነው ይዘውት የሄዱት አዛዥ ያሏቸው ማን ናቸው? እርሶን ይዘውት የሄዱት
ሻለቃ ናቸው። የእሱ አዲስ ጦር ስለሆነ አናውቃቸውም ስማቸውን። የአዲስ ሰሞኑን ዛሬ ሳምንት ሰልጥኖ የመጣ ጦር የዚያ አዛዥ ናቸው። እና ከዚያው ሆነው ሰውየው ከስልክ ይደዋውላሉ። እከሌን ያዙት፣ ይሄን ቦታ ያዙት፣ ይሄን ቦታ ያዙት፣ ይሄን ቦታ ያዙት ይላቸዋል ሰውየው ከ guest house ነው ማለት ነው። ከዛ ይሄን ቦታ ያዙት፣ ይሄን ቦታ ያዙት እያለ ሲላቸው እሰማለሁ። ከዛ በኋላ ይሄን ጀነራል እያለ ይጠራቸዋል ስማቸውን።
ጄኔራል አሳምነው መሆናቸውን በምን አወቁ እርሶ?
እና ብዙ ስልኮችን communicate ያደርጋል ከተለያዩ ጓዶች ጋር ከኔ ጋር ያለው አዛዥ ማለት ነው። ከዛ ስራ አመራር እጄ ኮሎኔል አለበል የሚባለውን ዳርና ዳር ሁለት ጥበቃዎች አብሮት አሉ። ከዛ እንዴ ይሄን ሰውዬማ አውቀዋለሁ ሰላም ልበለው በደንብ ስለማውቀው ብዬ እጄ ሰላም ለው ስል እንዳትንቀሳቀስ መኪና እንዳትወርድ አለኝ። አብሮኝ የመጣው እንትን ከዛ በኋላ ከተወሰነ ሰዓት በኋላ በእይታ ሰውየውን ሳየው ታግቶ ተንበርከክ ቁጭ በል እያሉ እየገረፉት እንደሆነ አየው። ከዛ ከኔ ጋር ደግሞ ያለው አዛዥ ምን አድርገው ኮሎኔሉን ሲለው ለጀኔራል አሳምነው በሉት እንጂ ግደሉት እንጂ ይላቸዋል። ይሄን ሲል ይሰማ ነበር አብሮኝ ከጎኔ ሆኖ የሚያወራው ማለት ነው።
ኮሎኔል አለበልን ነው ማን ነው ቁጭ ብድግ እያደረጋቸው የነበረው?
እዛ የነበሩ ልዩ መለዮ ለባሾች አሁን የምልሽ እነዚህ ሰዎች መለዮ ለባሾች
ብቻቸውን ነበሩ ኮሎኔል አለበል?
አሉ። ሶስት ጥበቃዎች አሉ። አንደኛው ጥበቃ ዘዘዋት የሚባለው የሟቹ የእሱ ጥበቃ ነው። እና እንዴት ምን ሊያደርግ መጣ አብሮት መጥቶ ነው ምናምን የሚል ነበር በውስጤ ነበር። ለካ እሱም ለካ ከተቋሙ ይዘውት ነው አግተው ይዘውት ነው።
ስለዚህ ከመኪና ወረዱ።
እኔ አልወረድኩም። በቃ መኪና እንዳለው ዝም ብዬ በአይነ ቁራኛ ነው የማያቸው የነበሩ ሰዎችን።
ሰዎቹ እርሶ ይዘዋቸው የሄዱት ሰዎች ወዴት ሄዱ?
እኔ ይዣቸው የነበሩ ሰዎች በአጋጣሚ ሌላ መኪና መጣ፣ ቁስለኛ የያዘ የእነሱ ባልደረባ የሆነ እሱ ሲመጣ ተደናግጠው ሁላቸውም ወርደው እንዲህ የጀኔራል ጥበቃ እኮ ነው ምናምን ብለው ውርድ ብለው እኔም አብሬ ያኔ ወረድኩና ነገሩ ስላላማረኝ ከዛ በኋላ መኪናው እንዳቆምኩት ተነስቼ ጠፍቼ አጥር ላጥር በዚያ በአጥር ዘልዬ ጥበቃ በሌለበት አጥር ዘልዬ ላመልጥ ቻልኩ።
መሳሪያ ይዘው ከሆነ ሰዎቹ አግተውት ከሆነ ሲያመልጡ እንዴት ዝም አሉት? እንዴት አልተከተሉትም? እንዴት አልተኮሱቦት?
እንግዲህ ሲያመልጡ በአጋጣሚ ትኩረታቸው ወደ ልጁ ስለነበረ ወደ ተመታው ልጅ እሱን ነው ሊያዩና መኪናው ጋር ወረዱ። እኔ መኪና ሲወርዱ ዞሮ ዞሮ እኔ መውጫ እንደሌለኝ ስለሚያውቁ በራፉ ለጥበቃ ተተወጠረ እኔን ተውኝና እርኩኝ። እዛ እኔ ግን ያን ትቼ መኪናውንም ትቼ መንግስት መኪና ባህር ዳር ዩኒቨርሲቲ ባለ በዚያ ዘልዬ አጥር ላጥር ሄድኩኝ። ምክንያቱም እነዚያን እንግልትና ስቃይ ሲገረፉ አይ ነበር። አጋጣሚ ሆኖ የተወሰኑ ጥበቆች ነበሩ።
እርስዎ ከመኪናው ሲወርዱ እነሱ እንዴት እርምጃ አልወሰዱቦትም?
እነሱ በአጋጣሚ አሁን ያምልሽ ልጅ መጣና እኔ ልክ ፍልክ ሲሉ እኔ መጀ የሆኑ ተማሪዎች አሉ። በአጋጣሚ ብዙሀን መገናኛ የሚሰራ ጋዜጠኛ ስሙን አላውቀውም። እነሱ ጋር ድብልቅ አልኩና እባካችሁ ጃኬት ስጡኝ፣ እኔ የለበስኩት እንትን ቲሸርት ነጭ ነው፣ ጨለማ ሰው ደግሞ ይለያል፣ እባካችሁ ስላቸው አንዱ ጋዜጠኛ በቅርብ አሁን አውቃለሁ እያስባለሁ። አንዱ ጋዜጠኛ ብዙሀን መገናኛ የሚሰራ ጋዜጠኛ ቀና ብዬ አውቆ ነው በሚዲያ ኧረ እባክህ ስለው የእሱን ጃኬት አውጥቶ ሰጠኝ። ያን ጃኬት ለብሼ ነው የሄድኩት እና ያ ጋዜጠኛ ያውቃል። በአጋጣሚ ሆኖ
እሱ ነጻ ነበረ እዛ ጋዜጠኛው?
ጋዜጠኞቹ ምንም ስለማያውቁ እንዳትወጡ ተብለው እዛ ውስጥ ግን ያዳምጡ ነበር፣ ኢንተርኔት ምናምን ነገር ይሰሙ ነበር እና አያውቁም።
ከዛ ወዴት ሄዱ እርሶ?
ከዛ በአጥር ዘልዬ በዩኒቨርሲቲው ባህር ዳር ዩኒቨርሲቲ ይባላል። በዚያ ዘልዬ ወደ ቤት ሄድኩኝ። ከአንድ ሰዓት ተኩል በኋላ ተጉዤ ማለት ነው በእግሬ። ከዛ በኋላ ስልክም ስላልነበረኝ እዛ እህቴ ጋር ሆኜ እሰማለሁ እነ ዶክተር አምባቸው ተይዘው እንደተመቱ፣ እንደዚህ ሞቷል፣ እንደዚህ አልሞተም የሚባል ዝም ብሎ ድምፅ በወሬ ነገር እንደሰማው ቤተሰቦችም ወንድሞችም እየደወሉ ነበር። ስልኬ ስለማይሰራ እዛው ተቋም ስለምሰራ እሳቸው ሹፌር እንደሆንኩ ስለሚያውቁ በዚህ አጭር ጊዜ ውስጥ እንዴት ነው እያሉ ይጨነቁ ነበር። በአጋጣሚ ቤተሰብ ጋር ተገናኘው። ከዛ በኋላ ስሰማ እንደዚህ እንደዚህ አድርጎ ነው ለካ ወደ እኛንም መጥቶ ያገተነ ጊዜ እዛ ድርጊት ተፈጽሞ ነው ማለት ነው። እንግዲህ እኛ እንደዛ ያደረገን ነው። እኛ እስከ 2 ሰዓት ድረስ ምንም አውቀው ነገር አልነበረኝም እንደዛ እስከምሆን ድረስ ማለት ነው።
ከዛ ወደ ፖሊስ ጣቢያ ሄዱ።
ከዛ ምን ፖሊስ ጣቢያ ምን ያስሄደኛል? ከተማው ረብሻ ነው። ነፍሴን ለማዳን ወደ ቤት ነው የሄድኩት። በቃ ቀጥታ።
ስራ አመራር ውስጥ ሌላ ሰው አልነበረም? ሌላ ሰራተኛ፣ ሌላ ጥበቃ በር ላይ አልነበረም ስትገቡ?
ጥበቃ አሉ እነሱ። አሁን የምልሽ እዛ ካምፕ ስለሆነ ማረፊያቸው ተወጥሮ አለ። በውስጡ ደግሞ በርካታ ተማሪዎች አሉ የሚማሩ፣ እነዚህ ጋዜጠኞች፣ የተለያዩ ሰልጣኞች አሉ። መውጣት አይችሉም። እዛው ግቢ ውስጥ ግን ይንቀሳቀሳሉ።
ይሄ ድርጊቱ ሲፈጸም አላዩ?
እዛ አካባቢ የሆነ ችግር እንዳለ ይረዳሉ። እነሱ ግን ምንም አይነት እንትን እንዳለ ግን አያውቁም። የሆነ ችግር እንዳለ ያውቃሉ። እዛ ግቢ ውስጥ ወታደር ወዲያና ወዲህ ሲራወጥ ያውቃሉ።
ኮሎኔል አለበል የት ነበሩ? የት ነበር የሚሰሩት? እንዴት እዛ ወሰዷቸው?
ኮሎኔል አለበል የሚሰሩ የእሳቸው የጀኔራል አሳምነው ጽጌ ምክትል ቢሮ ኃላፊ ናቸው፣ ሰላምና ደህንነት። በአጋጣሚ እሳቸውም ኋላ እንዴት ነው ወደዛ እንደመጡ ስጠይቅ አንዳንድ ሰዎችን 10 ሰዓት ላይ በ plane አርፎ ባህር ዳር አልፎ ሲሄድ በአጋጣሚ ግቢው ወታደር ሲገባ ያለ የወታደር ተቋም እነሱ የሚመሩት ነው። እንዴ ምንድን ነው ብሎ ወደ መስተዳደሩ ሲገባ እዛ በኋላ ጀኔራል ምንድን ነው እያለ እሱን ሲከተለው እሱን ሰውዬ በቁጥጥር ስር አውሉት ምናምን ብሎ ይላቸውና እነዚያን መለዮ ለባሾችን በቁጥጥር አዋሉት፣ ፈተሹት። ከዛ በኋላ ለካስ ይዘውት ወደ ካምፓቸው ይዘውት ሄዶ ነው ማለት ነው እዚያ ያገኙት። እንግዲህ ይዘውት ሄዶ ነው ማለት ነው ያገኙት ነው።
እርስዎ አሁን ለፖሊስ ከዛ በኋላ አልተናገርኩም ብለዋል። አሁን ኮሎኔል አለበልም ታስረዋል። ይሄንን ለሚመለከተው አካል ያዩትን ሪፖርት አድርገዋል?
አዎ ቢሮ አለቃ አለኝ ታግቼ እንደነበረ ከሳቸው በፊት የነበረኝ አለቃ እንደገና የቅርብ አለቃ ለእሳቸው እንደዚህ ማታ ገዝታውት እንደታገትኩኝ መኪና እዚያ እንደቆመ እኔ ራሴን ለማዳን ወጥቻለሁ። መኪናው እኔ ተመታም ጋየም አቃጠሉትም ኃላፊነት የለኝም ምናምን ብዬ አሳውቄዋለሁ። እዛ ለቅርብ አለቃዬ።
መኪናው የዶክተር አምባቸውን መኪና ነበረ።
ዶክተር አምባቸው መኪና ቤተሰብ የሚጠቀምበት መኪና ነበር። ከአዲስ አበባ ነው ያመጣሁት።
ከዛ ተገኘ መኪናው በቦታው።
እኔ ከወጣሁ በኋላ መጡ አሉ መከላከያ። እነዚያን ሰዎች እናፍኗቸው ሲሄዱ።